አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምናላችሁ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ኢንሻአላህ እንግዲህ ተፈቅዷል፣ ተመልሼ እመጣለሁ።
ስለ ፕሮግራሙ በተመለከተ እስካሁን ምን ምን መረጃዎች አሉ? እንዴት ሆነ? በርካቶቻችሁ እንግዲህ በውስጥ መስመር በጣም ስልክ በጣም እየተደወለብኝ እየተጠየቁ ነው። ይህኑ በማስመልከት እንግዲህ በሀገር ቤት ያሉ መረጃዎችንም እንዲሁም አሁን ላይ ምን ላይ ተደርሷል የሚለውንም ሁኔታዎች እንመለከታቸዋለን። እንዲሁም ደግሞ በዚህ ጉዳይ ላይ የእንግዶቹ ሁኔታ በጣም አሳሳቢ ሆኗል። በጣም ያው እንደ ሀገር ትልቅ ውርደት ተዋርደናል። ልባችንም ተሰብሮ አምሽቶ አድሮ አንግቷል። ስለ እነሱም ጉዳይ አንዳንድ ነገር የምላችሁ ይሆናል። አሁን ሰዓትም የቁርአን ውድድሩን በተመለከተ መረጃዎች አሉ። ከዙ ጋር በተያያዘ ኡስታዝ አህመዲን ጀበል ስለ ውድድሩ የጻፈው ነገር አለ። በአዲስ አበባ ስታዲየም ሊደረግ ታስቦ ስለቀረው ዓለም አቀፍ የቁርአን ውድድር በተመለከተ ኡስታዝ አህመዲን ጀበል ጉዳዩን ቀደም ብሎ እንደሚያውቀው እንዲሁም ደግሞ የተጻፉ ደብዳቤዎችንም በሰነድ አስገድፎ ደብዳቤዎቹ እነዚህ እነዚህ ናቸው፣ እነዚህ እነዚህ ተሟልተዋል፣ እነዚህ እነዚህ ጎድለዋል፣ ሆኖም ግን እነዚህ እነዚህ ደግሞ መከናወን አለባቸው ብሎ ያስቀመጣቸው ቅድመ ሁኔታዎች አሉ። እነሱን ቅድመ ሁኔታዎች እንግዲህ የምንመለከት ይሆናል። በመጀመሪያ ደረጃ እንግዲህ ከጧት ጀምረን ነገራቶችን ምናልባት ይሳካሉ ብለን እየተከታተልን ነበር። ነገር ግን ይህንን ቀጥታ ስርጭት ወደ እናንተ እስከማቀርብበት እዚህ ሰዓት ድረስ የቁርአን ውድድሩ ከስታዲየም ውጭም ሆነ በስታዲየም አልተከናወነም። ትላንት ምሽት ላይ ያው የፕሮግራሙ አዘጋጅ ዘይድ ኢብን ሳቢት የቁርአን ማህበር ፕሮግራሙ ከስታዲየም ውጭ በሌላ ቦታ ላይ ይከናወናል ብሎ መግለጹ ይታወሳል። ሆኖም ግን በሆቴል ታስቦ የነበረው ፕሮግራምም በሆቴል ሳይደረግ ቀርቷል። ከደቂቃዎች በፊት እንግዲህ እኔም ስልኬን ወደ ኢትዮጵያ ደውዬ በዛ አካባቢ ያሉ ሰዎች እባካችሁ ምን አዲስ መረጃ ላካፍሉን ብዬ ጠይቄ ነበረ። የሰጡኝ መረጃም ይህንን ቀጥታ ስርጭት እስካስተላለፍ ድረስ ምንም አይነት ፕሮግራም አልተከናወነም። ነገር ግን ምክክር ላይ ይገኛሉ። በተለይ ደግሞ የመጡ እንግዶች ጉዳይ በጣም እጅግ በርካቶችን አሳስቧል። ከሁሉም በላይ ከሙስሊሙ ልብ መሰበር በላይ የነሱ ጉዳይ በጣም እጅጉን አሳስቦናል። ምክንያቱም እነዚህ እንግዶች ኢትዮጵያውያንን አክብረው ኢትዮጵያ የፍትሐዊ አገር ናት ብለው ነው የሚያምኑት። ሆኖም እነሱም እዚህ ሀገር ላይ መጥተው የተሰማቸው ልብ ሰባሪ ነገር ነው። እውነት ለመናገር በዚህ ሁኔታ እነዚህ ትላልቅ መሻይኮች፣ በዓለም አቀፍ ደረጃ ትላልቅ የቁርአን ውድድርን መድረክ የሚመሩ አባቶች እንዲሁም ደግሞ መሻይኮች መጥተው አንገታችንን እንግዲህ የደፋንበት ሁኔታ ነው ያለው። ስለ እነሱ ጉዳይ የተለያዩ መረጃዎችን ለማየት ሞክሬያለሁ። ሆኖም ግን በመጪው 15 ማለት ነው፣ ዛሬ 12 ይመስለኛል ቀን ባልሳሳት፣ ዛሬ May
June 12።
June 12 ነው። በ June 15 የራሳቸው የሆነ ዓለም አቀፍ international ውድድር በሚኒሶታ ስላላቸው ዛሬ ምሽት በረራ እንዳላቸው ተናግረዋል። እንግዲህ ይሄ ፕሮግራም አልተሳካም እና ቀኑን አራዝመው ያንኛውን ፕሮግራም መሰረዝ የሚቻል አይደለም። የሀበሻ ቀጠሮ የሚባል ነገር አለ በሀገራችን። ያው የእኛ እንኳን ተበላሽቷል። ስለዚህ እነሱ በያዙት schedule መሰረት በተለይ እዛ ያለውን ፕሮግራም ላይ መሳተፍ ስላለባቸው ግዴታ ወደ ሚኒሶታ ወደ አሜሪካ ጉዟቸውን ያደርጋሉ ማለት ነው። ስለዚህ ምናልባት እንግዲህ ያው አሁን ከቀኑ 9 ሰዓት ነው በኢትዮጵያ ሰዓት አቆጣጠር። ከዚህ በኋላ ፕሮግራሞች ተከናውነው ያልቃሉ ብዬ እኔ በራሴ ተስፋ አላደርግም። ነገራቶችን ግን እንጠብቃለን። የአላህ ውሳኔ አላህ ያለው ነው የሆነው። እነሱን እንግዲህ እንግዶችን በሌላ ጊዜ ጠርቶ እንደ አዲስ ፕሮግራሙን የሚኬድበት መንገድ ካልተመቻቸ አሁንም እውነት ለመናገር በሆቴል እንኳን ቢደረግ ህዝበ ሙስሊሙ ልቡ ሊጠገን ይችላል ብዬ አላስብም። ነገር ግን ይህን ጉዳይ ወደ በኋላ ላይ መልስበታለሁ። የኡስታዝ አህመዲን ጀበልን ጽሁፍ ወደ እናንተ ላቀርብ። ስለ ሁኔታው ምን ያህል አህመዲን ጀበል እንደሚያውቀው እንዲሁም ደግሞ የቀረቡ ሰነዶችን በተመለከተ እንግዲህ ያሉ ክፍተቶችን የምናመዛዝንበት ሁኔታዎች ይኖራል ብዬ አስባለሁ። ሁላችንም ይህንን መረጃ ካደመጥን በኋላ ችግሩ የመንግስት ነው ወይስ ደግሞ የዚህም ፕሮግራም አዘጋጅ የሆነው የዘይድ ቢን ሳቢት ነው ወይ የሚለውን የምናየው ይሆናል ማለት ነው። ኡስታዝ አህመዲን ጀበል በዚህ የቁርአን ውድድር ላይ እንዲህ ሲል ጽፏል ማለት ነው። በአዲስ አበባ ስታዲየም ሊደረግ ታስቦ ስለቀረው ዓለም አቀፍ የቁርአን ውድድር ጉዳይ ይላል። የሀገርን መልካም ገጽታ ጭምር በማስተዋወቅ ረገድ ትልቅ አዎንታዊ ሚና የነበረው ዝግጅት በዚህ መልኩ በመሰናከሉ እጅጉን አዝኛለሁ ብሏል ኡስታዝ አህመዲን ጀበል። አዘጋጁ የዘይድ ኢብኑ ሳቢት የቁርአን ማዕከል ፕሬዝዳንት ወንድም ኑረዲን ቃሲም ስለ ዝግጅቱ ከ2 ወራት ተኩል በፊት ስለ ዝግጅቱ ለእኔም በመንገር ለሀገር ገጽታ ግንባታ ያለውን ጥቅምና በዓለም ደረጃ ታዋቂ የሆኑ ዳኞች ተወዳዳሪዎችን ለማሳተፍ እንደተስማሙ አብራርተውልኝ ነበር ሲል ገልጿል። ዝግጅቱም በፍሬንድሺፕ አደባባይ ሊደረግ መታሰቡና የተሳታፊዎችን ትኬት ወጪ ሰው ከፍሎ ከሚገባው የሚገባ መሆኑን አብራርተውልኛል ይላል። ከሚከተለው አካል ጋር ንግግር መጀመራቸውን ገልጸውልኝ እኔም የዚህ አይነት ታላቅ ዝግጅት ለማድረግ ማሰባችሁና በቁርአን ውድድር ላይ በዓለም አቀፍ ታዋቂ የሆኑ ዳኞችን ማሳመን መቻላችሁ በራሱ ትልቅ ነገር ነው ብሎ ገልጿል። ዝግጅቱ ትልቅ በመሆኑ የተሳካ እንዲሆን በማድረግ ስለሚኖርባቸው ቅድመ ዝግጅቶች ያሉኝን ሀሳቦች ሰጥቼው በተጠቀሰው ጊዜ በሀገር ውስጥ ስለማልኖር ከጎናችሁ ተገኝቼ መርዳት ባለመቻሌ አዝኛለሁ። ባይሆን ጊዜው ሲቃረብ በፌስቡክ ሰው እንዲሳተፍ በማነሳሳቱ አግዛችኋለሁ፣ በርቱ ብዬ ተለያየን ይላል ኡስታዝ አህመዲን ጀበል። ከዙ ጋር በተገናኘ እንግዲህ ሰሞኑን ስለ ቁርአን ውድድሩ መግለጫ ሲሰጥ ዜናውን ስሰማ ደውዬ ጠየቅኩኝ። በጥሩ ሁኔታ እየሄደ እንደሆነ ተገለጸልኝ። እንግዶችም ገቡ። የማጣሪያ ውድድሩም ተጀመረ። እኔም በፌስቡክ ገጼ የማጠናቀቂያ ውድድር ላይ ሰው እንዲሳተፍ ስለ ቁርአን ውድድሩ በመጻፍ መሳተፍ ጀመርኩ። ቀጥሎም ውድድሩ እክል እንደገጠመው ሰማሁ ይላል ኡስታዝ አህመዲን ጀበል። ቀጥሎም ያስቀመጣቸው ደብዳቤዎችን ይዘረዝራል ማለት ነው። አንደኛ ይላል፣ ቱሪዝም ሚኒስቴር ለዝግጅቱ ስኬት አስፈላጊውን ትብብር እንዲደረግ ለሚመለከተው ሁሉ ደብዳቤ ጻፈ። የስፖርት ጉዳይ ሚኒስተር ዴታው ደግሞ ስታዲየሙ እየታደሰ ቢሆንም ዝግጅቱ ለሀገር ጠቃሚ ስለሆነ ከከንቲባ ቢሮ ደብዳቤ ስታመጡ እፈቅዳለሁ አለ። ልብ በሉ። ከንቲባ ቢሮ ደግሞ ባህል ሚኒስቴር ዝግጅቱ በስታዲየም እንዲሆን መፍቀዱን በደብዳቤ ከገለጸልን እኛ ስለ ጸጥታውና ለፖሊስ ጸጥታውን እንዲያይና ጸጥታውን እንዲያየውና ግልጽ አልሆነልኝም። ጸጥታውን እንዲያየው እንዲሁም ደግሞ ፕሮግራሙ እንዲያስተባብር እንጽፋለን የሚል ነው እንግዲህ ከንቲባ ቢሮ የደረሰው። ሶስተኛ ፖሊስ ደግሞ በትላንትናው ዕለት ዘግይታችሁ ስለነገራችሁን አሁን በቂ ጥበቃ መመደብ እቸግራለሁ አለ ተባለ ይላል ኡስታዝ አህመዲን ጀበል። ቀጥሎም አራተኛ የጸጥታ ቢሮ በበኩሉ ሊረብሹ የተዘጋጁ አካላት ስላሉ ከአዳራሽ ውጭ ከተደረገ ይረበሻል የሚል ስጋት ስላለን በአዳራሽ አድርጉት ሲሉ ገለጹ። እንግዲህ ለዛሬ ዝግጅት በትላንትና ዕለት ቀብድ የተከፈለው ሞዛይክ ሆቴል ደግሞ ቅድሚያ ከፖሊስ ደብዳቤ ካላመጣችሁ በእኛ አዳራሽ ለማድረግ አትችሉም ሲል ከለከለ።
ስድስተኛ፣ እንዲህ እየተባለ ይህ የመሰለ ዓለም አቀፍ ዝግጅት የቦታ ለውጥ ቢያስፈልግ እንኳን ቀደም ብሎ በግልጽ ተነጋግሮ በመፍታት የተሳካ ዝግጅት ማድረግ ሲገባ ዝግጅቱ በታሰበው መልኩ ሳይካሄድ መቅረቱ እጅጉን ያሳዝናል። ከአዘጋጆቹ እስከሚመለከተው ሁሉ ህዝቡን እንዲሁም ተሳታፊዎችና እንግዶችን ይቅርታ መጠየቅ ይገባል። ከዚህ ሁኔታም ተገቢውን ትምህርት ሊወሰድ ይገባል። ትላንት ከቀኑ 9 ሰዓት ላይ ትኬት መቁረጥ እንዲቆም እንደተደረገበት ጊዜ እንዲቆም እስከተደረገበት ጊዜ ድረስ በዳሽን ባንክ አሞሌ አማካኝነት 5000 ሰዎች ትኬት መቁረጣቸው ታውቋል ይላል። እንግዲህ ይህ የአሞሌ system ኡን ነው። አሞሌ ማለት ኦንላይን የተቆረጡ በስልክ ቁጥር ማለት ነው። ይህ ገንዘብም ወደ አዘጋጆች account ስለገባ ትኬት የቆረጡት ሁሉ በቆረጡት ዳሽን ባንክ በፍጥነት ተመላሽ እንዲደረግላቸው ማድረግ ያስፈልጋል ይላል ኡስታዝ አህመዲን ጀበል። በየክፍለ ሀገሩ ተጉዘው ለዝግጅቱ የመጡና በአጠቃላይ በህዝቡ ላይ ለደረሰው የሞራል ጉዳት በይፋ ይቅርታ መጠየቅ ይገባል። ተጀምረው ውድድር ማጣሪያ ውድድሩ ሲካሄድ በነበረበት የተጀመረው ውድድር የማጣሪያ ውድድሩ ሲካሄድ በነበረባቸው እንግዶቹ ባረፉበት አዳራሽም ቢሆን መካሄድና መጠናቀቅ ይገባዋል ብሏል ኡስታዝ አህመዲን ጀበል። በበኩሉ ከተለያዩ የመንግስት አካላት ጋር በጉዳዩ ላይ በተደረገ ውይይት ሁሉም ለሀገር ገጽታ ግንባታ ጠቃሚነቱ ላይ አዎንታዊ ሀሳብ ሰንዝረዋል። የድጋፍ ደብዳቤም የጻፉና በተግባር ያገዙም እንዳሉ ሰምቻለሁ። ታዲያ እንዴትና ለምን ዝግጅቱን እስከ ማሰናከል የሚደርስ አለመናበብ ወይም ደግሞ እንዝላልነት ተፈጠረ? ጥፋቱስ የማን ነው? ሲል ኡስታዝ አህመዲን ጀበል ይጠይቃል። ለተጨማሪ ግንዛቤ እንዲሆን ከቁርአን ውድድሩ ጋር በተያያዘ አዘጋጆችና የተወሰኑ የመንግስት አካላት ከተለያዩ አካላት ጋር የተጻጻፏቸው እኔ ዘንድ የደረሱ ጥቂት ደብዳቤዎችን ከስር አያይዣለሁ ይላል። ደብዳቤዎቹን እኔም ተመልክቻቸዋለሁ። ለአዲስ አበባ እንዲሁም ለጠቅላይ ሚኒስተር ቢሮ ለተለያዩ አካላት የተጻፉ ደብዳቤዎች ናቸው። ግን ምላሽና ለምሳሌ ከጠቅላይ ሚኒስተር ቢሮም ሆነ ከአዲስ አበባ ቢሮ ምላሽ የተሰጠባቸው ደብዳቤዎች የሉም። ደብዳቤዎቹ ያሉት ከዚህ በፊትም ጠቅሼላችኋለሁ። የቱሪዝም ሚኒስተር ለሚመለከተው ሁሉ የትብብር ጥያቄ ያቀረበበት እንዲሁም ከሰላም ሚኒስተር ስለ ሀገር ስላለው አስተዋጽኦ በተመለከተ የጻፉት ደብዳቤ ነው ያለው። ከዛ ውጭ ዘይድ ኢብን ሳቢት የቁርአን ማህበር ለአዲስ አበባ ከንቲባ ጽህፈት ቤት ጽፏል። እንዲሁም ለውጭ ጉዳይ ሚኒስተር ጽፏል። ለቱሪዝም ቢሮ እንዲሁም ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጽፏል። ይህ አዲሱ የመጅሊስ ለውጥ ሳይደረግ በፊት ነው ደብዳቤው የተጻፈው በ1409 ማለት አዲሱ መጅሊስ ጊዜያዊ መጅሊስ ሳይመሰረት ከ4 ቀናት ቀደም ብሎ ነው እንግዲህ ይህንን ደብዳቤም ለዛም አካል የጻፈው ማለት ነው። ሆኖም ግን ተቀባይነት ወይም ደግሞ ከምላሽ ሳይገኝ ፕሮግራሙን አዘጋጅቶ በዚህ ሁኔታ በርካታ ማህበረሰብን እጅግ በጣም በሚያሳዝን ሁኔታ ልብ መስበር እውነት ለመናገር እንደ አንድ ግለሰብ ብቻ ሳይሆን እንደ